ሰላም ሰላም፣ እንዴት ናችሁ አላችሁ? ዛሬ መጥቻለሁ። ኩሽና ላይ ነኝ። እናማ ምን እንደምሰራ ልንገራችሁ። ዶሮ በቀይ ስር ነው የሚሰራው። Sorry፣ ሩዝ በቀይ ስር عيش شمندر ይባላል። شمندر ይባላል። እሱን እየሰራውኝ ነው። ዶሮዬን አጣጥቤ ጨርሼ እንደዚህ በጎረድ ጎረድ እየከተፍኩ ነው። ከዛም ያው ይሄኛውን ደግሞ በቅመሞች እንትን እንላለን። ከዛ በኋላ oven ይገባል። Step ኡን ሁሉ ደግሞ አሳያችኋለሁ ማለት ነው። عيش ኡን ደግሞ እዚህ ጋር አዘጋጅቼ ያለው ውሃ ውስጥ ዘፍዝፌ ነው ያለው እና እዚህ ጋር ደግሞ ትንሽ አትክልቶች አሉኝ። እነሱንም እንዴት እንደሚከታተፍ አሳያችኋለሁ። ዶሮ እንደዚህ ነው የምከትፈው። እንደዚህ በጎረድ ጎረድ ነው፣ ቀጭንም አይደለም። እንደዚህ ነው የምከትፈው። ወፍራም ነው። ከዛ ዶሮ ላይ የነጭ ሽንኩርት powder፣ የ onion powder፣ የሽንኩርት powder እና ፓፕሪካ ጨምራለሁ እና فلفل ጨምራለሁ፣ red powder። ከዛ turmeric ይጨመራል፣ እርድ እና ታሂኒዬ ጨምራለሁ። ሌላ ደግሞ curry powder ወይም የ color powder ይጨመራል። ከዛ ጨውና የዚህ ሮብ አንድ ይገባል ማለት ነው። ከዛ بس እና زيت زيتون ይጨመራል። بس አሳያችኋለሁ። እሺ ውዶቼ ልጨምር እርድ ትንሽ ነው የማደርገው። Color ም እንደዛው በጣም ትንሽ ነው የሚያስፈልገው። ሚጥሚጣ፣ ባጭሩ ትንሽ ትንሽ ነው የማደርገው። ይሄ የጅንጅብል እና የነጭ ሽንኩርት paste ነው፣ የተፈጨ ነው ከሎሚ ጋራ። ሮብ ታሂንዬ እጨምራለሁ። شوية طحينية، ፓፕሪካ፣ ዘይት ዘይቱን፣ እንደዚህ አድርጋችሁ ብታሳድሩት በጣም አሪፍ ነው። እኔ ግን ሰዓት ስለሌለኝ ለአሁኑ ነው የተፈለገ። ከተኩል ሰዓት በኋላ oven አስገባለሁ። የሚጠቀማቸው ኩድራዎች እነዚህ ናቸው። ቲማቲም፣ ፍልፍሎች፣ ملون በ color ያለው ፍልፍልና ሽንኩርት እጠቀማለሁኝ። ቀይ ስር ይፋቃል በኋላ።
እንደዚህ በቆም እንከትፋለን። ሸማንደር ቀይ ስራችንን እንፈቀፍቃለን። ዘይት ዘይቱን ትንሽ ትንሽ ዘይት ዘይቱን፣ ትንሽ ፍልፍል አስወድ፣ Oven እንከታለን አሁን። እና ዶሮአችንን ደግሞ ከጎን እንከታለን። አሁን በ180 ላይ ሆኖ 20 ደቂቃ በቂ ነው። 20 ደቂቃ፣ 5 ደቂቃ በቂ ነው። 20 ደቂቃ በቃ። ያዘጋጀነው ዶሮአችን ነው። አሁን oven ይገባል። ደግሞ ቅቤ ጨምራለሁ። ግማሽ የሚሆን ቅቤ ጨምሬያለሁኝ። እናንተ ከፈለጋችሁ ማጂ ካለ ማጂ መጨመር ትችላላችሁ። እኔ ግን ማጂ የለኝም። ማጂ አሁን አልጠቀምም። ግማሽ ቀይ ስር ጨመርኩ። አሁን ሩዛችንን እንጨምራለን። አጥቤ አስቀምጬ ያለውኝ ሩዝ። እንደዚህ ግማሽ ሩዝ ከጨመርን በኋላ ደግሞ ቀይ ስር እናስገባለን። ከዛ ሩዝ፣ ከዛ ቀይ ስር ያልን ነው የምንሄደው። ዶሮአችን በዚህ ሁኔታ እየበሰለ ነው እና አትክልትም እዚህ ጋር እንደዚህ እየበሰለ ነው። በዚህ ጋር ጨለማ ስለሆነ ነው ብዙ በደንብ አልታየም። ሲያልቅ ደግሞ አሳያችኋለሁ። ከስር ይህንን አትክልት በዶሮ ከላይ፣ ከዛ ሶስ አለ፣ ነጭ ሶስ ይሰራል። እሱን ደግሞ ከላይ እናደርጋለን። ጣዕሙን ልነግራችሁ አልችልም። በጣም ይጣፍጣል። ሞክሩት ውዶችዬ። ሩዙ ይሄን ይመስላል። አሁንም እየበሰለ ነው፣ አላለቀም። እንግዲህ ትንሽ ደቂቃ ይቀራል። መጨረሻውን ደግሞ አሳያችኋለሁ። ወዳችኋለሁ። ሶሱ ላይ lemon juice እና روب ጨምሬያለሁ እና ዘይት ዘይቱን፣ ጨው፣ ታሂንዬ እጨምራለሁ እና بس በቃ ይሄ ነው። ሩዝ ቀድመን እንጨምራለን። ከዛ ዶሮ፣ ከዛ ሶሱ እላዩ ላይ ነው የሚሆነው። በመጨረሻ እንደዚህ ሆኗል እላለሁ። ደስ ይላል። በጣም በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ።